የምዕራብ ዓለም ሚዲያዎች ሩሲያ ጥቃት ከጀመረች ዛሬ ወደ 10ኛ 9ኛ ቀን ብታስቆጥርም ካላት የመሳሪያና የሰው ኃይል ብዛት ጋር ሲነጻጸር በፍጥነት የዩክሬንን ዋና ከተማ ኪየቭን መቆጣጠር ሲገባት፣ ነገር ግን ከዩክሬን ኃይሎች በደረሰባት ከፍተኛ ምትና የመቋቋም ብቃት የተነሳ ይህንን ማድረግ ተስኗታል እያሉ እየዘገቡ ነው። ነገር ግን ሩሲያ ደቡባዊ ዩክሬንን ለመቆጣጠር ከፍተኛ ጥቃት እየሰነዘረችና እየተሳካላት እንደሆነ ይነገራል። ወረራውን ስትጀምር ወይንም ደግሞ ልዩ የሆነውን ወታደራዊ ኦፕሬሽን ስትጀምር ዓላማዋ ኪየቭን ተቆጣጥሮ በኪየቭ ለራሽያ interest አብሮ የማይሄደውን መንግስት አንስታ ለራሷ interest የሚሆን ታስቀምጣለች ተብሎ ሲጠበቅ፣ እሷ ግን ደቡብ ዩክሬን ላይ አተኩራ ከደቡብ ዩክሬን ጀምራ እያጠቃችና እየመታች ወደ መሃል መምጣቱን መርጣለች። ደቡብ ዩክሬንን መቆጣጠር ለምን አስፈለጋት? የመጀመሪያው ጥያቄ ነው። አሁን በቁጥጥሯ ውስጥ ያደረገችው ኬርሰን እና ማሪያፖል ሩሲያ በምዕራባውያን አጠራር ዩክሬንን ከወረረች ወይንም በፑቲን አጠራር ልዩ ወታደራዊ ኦፕሬሽን በዩክሬን ማድረግ ከጀመረች ጀምሮ እጅግ እንደ ትልቅ ስኬት የሚቆጠር ሂደት ነው ኬርሰንና ማሪያፖልን መቆጣጠሯ። ለምንድን ነው የደቡብ ዩክሬንን ከተሞች መቆጣጠር ለፑቲን በጣም ወሳኝ የሆኑት የሚል ጥያቄ ያስነሳል። ምክንያቱም ይህንን ጥያቄ መመለስ የፑቲን ፍላጎት በእውነት የኪየቭን መንግስት አንስቶ ለሩሲያ ጥቅም የሚቆም መንግስት ማስቀመጥ ብቻ ነው ወይንስ ሌላ ተጨማሪ ፍላጎት አለውን የሚለው የሚወስነው ከነዚህ ከተሞች ላይ በሚሰራው ኦፕሬሽን ነው። ወረራው 9 ቀናት ያለፉት ቢሆንም በሰሜንና በምስራቅ በዩክሬን የሚገኙ የራሻ ወታደሮች ጉልህ የሆነ ግስጋሴ ለማድረግ እየተቸገሩ ነው ይባላል፣ ቀድመን እንዳነሳነው። ይሁን እንጂ የሩሲያ ግስጋሴ በደቡብ ዩክሬን ፈጣንና የበለጠ ስኬታማ ነው እየተባለ ነው። በደቡባዊ ዩክሬን ያሉት ስትራቴጂካዊ የወደብ ከተሞች ማሪያፖል እና ኬርሰን የሩሲያ ኃይሎች ዋነኛ ኢላማ ሆነዋል። የሩሲያ ወታደሮችም ከክሪሚያ ወደ ዩክሬን እየገቡ በምስራቅ ወደ ማሪያፖል እና በምዕራብ ወደ ኦዴሳ በመስፋፋት ላይ ናቸው። ማሪያፖልን በከበባ ውስጥ ያደረጉት የራሽያ ወታደሮች blockaded ሆኗል። አሁን የዩናይትድ ኪንግደም የመከላከያ መረጃ ምንጮች እንደሚሉት ከሆነ የራሽያ ጦር ወደ ማይኮላይቭ እየገሰገሰ ነው። ማሪያፖል በፑቲን ወይንም በራሽያ ኃይሎች ከወደቀች ሩሲያ ከዩክሬን ትልቅ ወደቦች መካከል አንዱን እንድትቆጣጠር ያስችላታል ማለት ነው። ይህም ሁኔታ በክሪሚያና በሩሲያ በሚደገፉ የሉሃንስክና ዶኔትስክ ክልሎች መካከል የመሬት ኮሪደር ወይንም መገናኛ ድልድይ ይፈጥራል ማለት ነው። So የፑቲን በደቡብ የዩክሬን ግዛት ላይ ትኩረት አድርጎ ጥቃት እየሰነዘረ ያለበት አንደኛው ምክንያት በሩሲያ የሚደገፉ ወይንም ከሩሲያ ጋር መቀላቀል ወይንም ከሩሲያ ጋር ህብረት ያለው መንግስት እንዲኖር የሚፈልጉ የዶንባስ ተብለው የሚጠሩ ክልሎች እና ክሪሚያ ክፍት መንገድ አግኝተው ያለ ዩክሬን ኃይሎች እንደፈለጉ ለመገናኘት ድልድይ ለመፍጠር ደቡባዊውን ክልል ላይ አተኩሯል ይባላል። So የኪየቭን መንግስት ከማንሳት በላይ እነዚህ በራሽያ የሚደገፉና የራሽያ ቋንቋ ተናጋሪ የሆኑ ከራሽያ ጋር መሆን የሚፈልጉ ኃይሎችን በ2014 የፑቲን ኃይል ከዩክሬን ወደ ከገነጠለው ከክሪሚያ ጋር ማገናኘት የራሽያ መንግስት ዋነኛ ግብ ነው ማለት ነው። ሌላው የሚጠቅማት ይህንን ማድረጓ፣ ይህንን ኮሪደር መፍጠሯ የሚጠቅማት ሩሲያ ስንቅና ትጥቅ፣ ወታደርና ወታደራዊ እቃዎችን ከክሪሚያ ለማውጣትና ለማስገባት ነገሮች ቀላል ያደርግላታል ማለት ነው። ይህ በእንዲህ እንዳለ ደግሞ አሁን ራሽያ ሌላው በዚህ በደቡብ የሀገሪቷ ክልል ከማሪያፖል በስተሰሜን ምዕራብ የሚገኘውን በአውሮፓ ትልቁን የኒውክሌር ጣቢያ የኃይል ማመንጫ ተቆጣጥራለች። ይሄ ደግሞ ማለትም ወደ 20% የሚጠጋውን የዩክሬንን የኤሌክትሪክ ፍጆታ የሚሸፍነው ይህ የኒውክሌር የኃይል ማመንጫ ጣቢያ ነው። ይህንን መያዟ በዩክሬን የኤሌክትሪክ አቅርቦት ላይ የተቆጣጣሪነትና የአዛዥ አናዛዥነት ሚናዋን ከፍ ያደርገዋል። So መላዋን ዩክሬንን ለመቆጣጠር በር ይከፍትላታል ማለት ነው። ሌላው በደቡብ የሀገሪቱ ክልል ያለውን የኬርሰንን የወደብ ከተማ መቆጣጠር ለምን አስፈላጊ ሆነ? የዴንፐር ወንዝ ከጥቁር ባህር ጋር የሚገናኝበት የከርሰን የወደብ ከተማንም ሩሲያ ተቆጣጥራለች። አካባቢው የሩሲያ ወታደሮች ወደ ዩክሬን የበለጠ ለመንቀሳቀስ አስፈላጊ ቦታ ነው እያሉ ነው ኤክስፐርቶች። ኤክስፐርቶች እንደሚሉት ሩሲያ ኦዴሳን እና ሌሎች የደቡብ ከተሞችን ከያዘች ዩክሬን ከባህር ተቆርጣ የኢኮኖሚ ውድቀት ሊደርስባት ይችላል የሚል ስጋት አላቸው። ሌላው ሩሲያ ዩክሬንን በሰሜን ከቤላሩስ ተነስታ በምስራቅ ከዶኔስክ ተነስታ ደቡብ ዩክሬንን ሙሉ በሙሉ እንድትቆጣጠር ያደርጋታል ይባላል።
ኪየቭን ትታ የደቡብ የወደብ ከተማ ላይ አተኩራ ሌላው ከፍተኛ ጥቃት እየሰነዘረች ያለችበት ምክንያት ከቤላሩስ እየተነሳችና ከዶኔስክ እየተነሳች ደቡባዊ ዩክሬንን ሙሉ በሙሉ እንድትቆጣጠር በር ይከፍትላታል ማለት ነው። ሁለቱን ቁልፍ ወደቦች መያዙ የፑቲን ኃይሎች በባህር በኩል ወደ ዩክሬን የሚደረገውን ማንኛውንም እርዳታ ለመግታት እንደሚያስችላቸው ባለሙያዎች ይናገራሉ። So የሩሲያ ኃይል በጣም የተጠና፣ በጣም ፈጣንና ዩክሬንን ከስር ጀምሮ ነቅሎ የሚቆጣጠራትን ስትራቴጂ እየተጠቀመ እንደሆነ እየተነገረ ነው። ሌላው የፑቲን ወይንም የራሽያ ኃይል ከደቡብ የሀገሪቷ ክልሎች ጀምሮ መላው ዩክሬንን ወደ መቆጣጠር እያዘነበለ ነው። መንግስት ከመቀየር ፕሮግራሙ ውጪ እንዲባል የሚያስኬደው ደግሞ በሩሲያ ወይንም በፑቲን እና በወዳጆቹ አካባቢ ሁልጊዜ ውስጣቸው የሚብላላውና የሚያቃጥላቸው የሶቪየት ዩኒየን መፍረስ ወይንም የታላቋ የሩሲያ empire ተበታትኖ ክልሎቹ ተቦጣጥቀው መውደቃቸው ነው።
С Днем Великой Победы! Ура!
Мирным. С Днем Победы! Ура!
እና ሁሌ የሚነገሩና የሚነሱ ታሪክ አለ። ለምሳሌ የአሁኗ ዩክሬን ኖቮሮሲያ ተብላ ትጠራ ነበር፣ ወይንም አዲሲቷ ሩሲያ ተብላ ነበር የምትጠራው ዩክሬን ከመባሏ በፊት። የሩሲያ empire ቀድሞ የራሱ የነበሩ ነገር ግን በኋላ በኦቶማን Empire ተይዘው የነበሩ ከደቡብ ከኦዴሳ ተነስቶ እስከ ሉሃንስክ ድረስ ያለው ክልል በ18ኛው ክፍለ ዘመን መልሶ ከኦቶማን Empire በጉልበት የኦቶማን Empire ን አፈር ከድሜ አስበልቶ ተቀብሏል። የአሁኗ ዩክሬን ወይንም ኖቮሮሲያ የምትባለው አዲሲቷ ሩሲያ እየተባለች የምትጠራውን ቦታ ከኦቶማን Empire በጉልበት የተቀበለበት ቦታ ነው ማለት ነው። ስለዚህ አሁን ዩክሬን ተብሎ የሚጠራው አካባቢ ኖቮሮሲያ ወይም አዲሲቷ ሩሲያ በመባል ይታወቅ ነበር። በኋላም ኮሚኒስቶቹ ንጉሳዊውን ስርዓት ገርስሰውና የሩሲያን empire USSR ብለው Union of Soviet Socialist Republic በሚል መጠሪያ መንግስታዊ ስርዓቱን ሲያዋቅሩ አብዛኛው ኖቮሮሲያ ወይም አዲሲቷ ሩሲያ የዩክሬናውያን ሶቪየት ሶሻሊስት ሪፐብሊክ አካል ሆነው የተካለሉ ሲሆን በኋላም ዩክሬን በመባል ተጠራ። ቀድሞ የዩክሬናውያን ሶቪየት ሶሻሊስት ሪፐብሊክ ብለው ከጠሯት በኋላ እንደ ሀገር ዩክሬን ብለው ጠሯት ማለት ነው። ልክ የኛ የነበረችው ኤርትራ ቀድሞ ባህረ ነጋሽ ተብላ ስትጠራ ቆይታ በጣሊያን ኤርትራ ተብላ እንደተጠራች የታሪኳን ረጅም ዘመን የኢትዮጵያ አካል ሆና ብታሳልፍም ተገንጥላ ሀገር ከሆነች 40 ዓመት ሊሆን እንደደረሰው ማለት ነው። የዩክሬንና የራሽያ የባህል፣ የሃይማኖት፣ የቋንቋ ዝምድናና የኢትዮጵያና የኤርትራ የሃይማኖት፣ የባህል፣ የቋንቋ ዝምድና ተመሳሳይ ነው። የሚገርመው ነገር ዩክሬን ከራሽያ ተገንጥላ ሀገር የሆነችበት ጊዜና ኤርትራም ከኢትዮጵያ ተገንጥላ ሀገር የሆነችበት ጊዜ ተመሳሳይ ጊዜ ነው። በእርግጥ ዩክሬን ከራሽያ ስትገነጠል ኤርትራ ከኛ ለረጅም ዘመን በፈጀ ጦርነት እንደተገነጠለችው ወታደራዊውን መንግስት በጦርነት አሸንፋ አልነበረም። ኤርትራ ወታደራዊውን የኢትዮጵያ መንግስት በጦርነት አሸንፋ ነው ከኢትዮጵያ የተገነጠለችው። እንደሚታወቀው የሶቪየት ዩኒየን በራሱ በሁለት እግሩ መቆም አቅቶትና የሶቪየት ዩኒየን ሪፐብሊክ የነበሩ ሀገሮች በራሳቸው የፓርላማ ውሳኔ ሀገርነት ከሶቪየት ህብረት እየተገነጠሉ ራሳቸውን የቻሉ ሀገሮች እየሆኑ ሲያውጁና በሞስኮ ያለው የኮሚኒስት ፓርቲው head ይህንን መቆጣጠር ባለመቻሉ፣ ለመቆጣጠርም ሲሞክር አቅም ማጣቱ አገሮቹ እንዲፈራርሱ እንዳደረገ ይታወቃል። ያኔም ያደርጉ እንደነበረና አሁንም እያደረጉ እንዳሉት በአሜሪካ የሚመራው የምዕራቡ ኃይልም የሶቪየት ሪፐብሊኮች እንዲበታተኑና እንዲፈረካከሱ ትልቁን አስተዋጽኦ አበርክቷል። ምንም እንኳን የሶቪየት ህብረት ውስጣዊ structure እና መንግስታዊ መዋቅር ትልቁን አስተዋጽኦ ቢጫወትም የምዕራባዊው ሚናም እንዲሁ የሚናቅ አይደለም። ልክ ምዕራባውያንና አረቦች ኤርትራን ከኢትዮጵያ ለመገንጠል ያላደረጉት ነገር እንዳልነበረው ምዕራባውያኑም ሶቪየት ሪፐብሊክን ለመበታተን ያልቆፈሩት ያልበተኑት ነገር የለም። ስለዚህ የኤርትራና የኢትዮጵያ፣ የዩክሬንና የራሽያ ታሪክ በጣም ተመሳሳይና አንድ አይነት ነው። ሁለቱም በባህል፣ በቋንቋ፣ በሃይማኖት ተመሳሳይ ህዝቦች ናቸው። ታሪካቸውም ከኛ ጋር ተመሳሳይ ነው። እየደረሰባቸው ያለውም ነገር ተመሳሳይ ነው። በእርግጥ አሁን ልዩነቱ ሩሲያና ዩክሬን ያኔ ያለ ጦርነት የተለያዩት አሁን በጦርነት ውስጥ የገቡ ሲሆን በጦርነት የተለያየ ነው እኛና ኤርትራ አሁን እየተዛመድን እየተረዳዳን መሆኑ ነው። ያዝልቅልን እንላለን።
እናም አሁን ፑቲን ወታደራዊ ኦፕሬሽን እያካሄዱበት ነው የሚሏት ዩክሬን ባለሙያዎች እንደሚናገሩት አካባቢው የሩሲያ ግዛት አካል እንደነበር እና አሁንም ፑቲን አይናገሩት እንጂ ተንታኞች እንደሚሉት ፑቲን ሩሲያ የዩክሬን መሬት ላይ ያላትን ታሪካዊ የይገባኛል ጥያቄ ለወረራው እንደ አንድ ምክንያት እየተጠቀሙበት ሲሆን፣ ምናልባትም የተበታተነችውን ሶቪየት ህብረትን ለመመለስ ባይመኙም፣ አሁን በ70ዎቹ እና በ90ዎቹ መጀመሪያ ኮሚኒስት የነበሩት ፑቲን አይደሉም፣ ክርስቲያኑ ፑቲን ናቸው ያሉት። ስለዚህ ሶቪየት ህብረትን የመመለስ ህልም የላቸውም። ነገር ግን ከሶቪየት ህብረት በፊት የነበረችው ታላቋን የሩሲያ empire ለመመለስ ሊሆን ግን ይችላል እየተባለ እየተነገረ ነው። ለዚህም ደቡባዊ ዩክሬንን በመቆጣጠር ዩክሬንን ሙሉ ለሙሉ ማሽመድመድና የመቆጣጠር ስትራቴጂ እየተጠቀሙ ነው ይባላል። ይህ በ21ኛው ክፍለ ዘመን የሚሳካ ይሆን? የምናየው ይሆናል። ወይም ደግሞ ፕሬዝዳንት ፑቲንና በእሳቸው ዙሪያ ያሉ ሰዎች እንደሚናገሩት የሩሲያ empire ን የመመለስ ጉዳይ ሳይሆን ዩክሬን አገርነቷ እንደተጠበቀ ሆኖ ነገር ግን ወደ አውሮፓ ህብረትና ኔቶ መግባት አትችይም፣ ለደህንነቴ አደጋ ነው ብለን በሰላማዊ መንገድ ብንመክራትም ማን አባቱ ይናገረኛል፣ የፈለኩትን ባደርግ ማን ነው የሚናገረኝ ብላ ስላለች ይህንን እብሪቷን ለማስተንፈስና በራሽያ ቋንቋ ተናጋሪነታቸውና ከራሽያ ጋራ በመተባበራቸው ምክንያት እየተገፉና እየተገደሉ የዘር ጭፍጨፋ እየተካሄደባቸው ነው የሚባሉትን አሁን የሀገርነት እውቅና የሰጧቸውን የዶንባስ ግዛቶችን ማን ደህንነትና ሀገራዊነት አስጠብቀው የዩክሬንን ጦርነት ያገባድዳሉ። የሚታወቅ ነገር የለም። Predictable እየሆነም አይደለም። እኛም የዓለምን ሁኔታ እየተከታተልን የሚሆነው ነገር ለእኛ ደግሞ ምን ይወጣል ምን ያመጣልናል የሚለውን እያየን መከታተላችንን እንቀጥላለን። አሁን እያየነው ካለው development አንጻር ግን ፑቲንና ሰራዊታቸው እየሄደ ያለው መንገድ ረጅም ጉዞ ለመጓዝ ያለመ ጠቅላላ ዩክሬንን ወደ ቤት የመመለስ ስራ ለመስራት የሚሄድ ነው የሚመስለው። ይሳካል አይሳካም የሚለውን ቀጥለን እናያለን። ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። ሚዲያ ቻናላችንን subscribe አድርጉ፣ ሌሎች subscribe እንዲያደርጉ አድርጉ። ከዚህ የበለጠ ፕሮግራሞችን በስፋትና በጥራት እየሰራን ወደ እናንተ ለመምጣት የተቻለንን እናደርጋለን። የእናንተ ጋራ መሆን ትልቅ ደረጃ ያደርሰናል። እጅግ አድርገን እናመሰግናለን።